ብዙ ነገር የተገነባ ፍቅር ነው። አሁን እንደዚህ ሆኖ አንድ ኢትዮጵያ ሄዳለች። ኢትዮጵያ ስትሄድ እህቶቿን ማዘሯን ሁላ እንድንገናኝ አድርጋለች። እና እኔ አላቅም ብቻ ያ ሁላ ነገር ተሰምቶብኝ እኔ እናቴ ሞታለች። እናቴን እንድረሳት አድርጋኛለች። እናት እሆናለሁ still እኔ እሷ ብቻ አይደለችም እናቴ፣ እናቷም እናቴ ነች ብዬ አስቤያለሁ። ለእኔ ኢትዮጵያ እያለች በቃ ዱዓ ይደረጋል፣ የሆነ ነገር ብዙ ነገሮች የሚደረጉ ነገሮች አሉ እና ተስፋ ነበር፣ ብዙ ነገር አድርጋልኛለች። የሚገርምህ ነገር ያው እንዴት ብዬ እኔ አላቅም። አሁን እንቅልፍ አጣሁኝ በእሷ ፍቅር ውስጤ ታውቃለህ፣ የሆነ ህመም ልበልህ ምን ልበል የሆነ ነገር ይሰማሃል። በቃ ካለው ነገር አንጻር ለምን የሆነ በተስፋ አንድም ሆድ የሚብስ ያለህበት ቦታ ነው፣ የሰው ሀገር ሆነ ምናልባት ስራ የለ ምን የለ።
ከድሬዳዋ ያው በሱዳን ምናምን በሊቢያ አርግቼ ነው እዚህ ፈረንሳይ ጣሊያን ገባው። ከጣሊያን ፈረንሳይ ያው ጥገኝነት ጠይቄ ፈረንሳይ እየኖርኩ ነው። እዚህ እየኖርኩኝ ኩዌት የእሷ ጓደኛ አለች። እሷም የዲላ ልጅ ነች። የእሷን ጓደኛ እተዋወቃትና ከእሷ ጋር ያው እንዲሁ እያወራን አንድ ጓደኛ ያለች ብላኝ አስተዋወቀችኝ። እሷ የምትኖረው ሳውዲ ነው እና እንዴት እንደምን አላውቅም። እና ሳውዲ እየኖረች ከሳውዲ በስልክ ተዋወቅን፣ በኢሞ ማውራት ጀመርን። በጣም እልሃለሁ በቃ ተዋወቅን፣ ተመቻቸን፣ በፍቅር በጣም አበድን። በቃ ረጅም ጊዜ በፍቅር ደስ የሚል ጊዜ አሳለፍን። ይኸው አሁን የኛ ጾማችን ሲመጣ፣ ረመዳን ጾም ሲመጣ አመት 2 አመት ሊሞላን ነው። በቃ 2 አመት already 2 አመት በለው እና ደስ በሚል ፍቅር ጊዜ ነበረ የምንኖረው። ያንን ጊዜ እኔ ብዙ ችግሮችን አሳልፌያለሁ። ምናልባት ያው አንተም ልታውቀው ትችላለህ። በስደት ላይ ስትኖር ብዙ ነገሮች አሉ። እኔና እሷ ያው እኔ የተዋወቅን ማውራት ጀመርን፣ ፍቅር ዓለም ውስጥ ገባን። በቃ 24 ሰዓት በቃ ጠዋት ማታ በሚመቻት ሰዓት ትኖራለች። ያው እሷም የዲላ ልጅ ነች። እዛ ሳውዲ ነው የምትኖረው። 5 አመት ምናምን ሆኗታል እዛ መኖር ከጀመረች። በእንደዚህ በፍቅር ብድ ባልንበት ሰዓት በዚህ በነገራችን ላይ እኔ ብዙ ስቃይ እያሳለፍኩ ነው ስደት ላይ። ያው ጥገኝነት ጠይቃለህ፣ ካምፕ ነው የምትገባው። ካምፕ ውስጥ በተለያየ ችግር ትባረራለህ። በነገራችን ላይ ፈረንሳይ ጥገኝነትን ከመጠየቅ በፊት ውጭ ነው የምተኛው። ያው ጎዳና ተዳዳሪ እንደኛ እንደምንለው እዚህ ምግብ ይሰጡሃል፣ ምን ይሰጡሃል፣ ግን ውጭ ነው አዳርህን የምታደርገው። ቦታው ስሙ የሆነ ላሻፕ የሚባል ቦታ አለ ፈረንሳይ ፓሪስ፣ ዋና ከተማ ፓሪስ ሆኖ ያው ከከተማ ወጣ ይላል እና እዛ ቦታ ላይ እየኖርኩኝ ተቸግሬ ነበረ የምኖረው። ያው ብርድ አለ ምን አለ፣ በዛ ሁኔታ ውስጥ ነበር የእሷን ፍቅርም ውስጥ የሆኑ እሷን በቃ ባገኘሁት አጋጣሚ ማውራት። ያው ስራ የለኝም ምንም ነገር፣ ገና ከሊቢያ እንደመጣው ከጣሊያን ፈረንሳይ ገብተህ ጥገኝነት ያው system ውስጥ እስክትገባ ብዙ ችግሮች ታሳልፋለህ፣ ብዙ መከራዎች አሉት። እና ያው እኛ Europe ብለን እንወጣለን፣ ሁሉ ነገር የተመቻቸ ይመስለናል። ግን ያ አይደለም። ብዙ ችግሮች አሉ። እኔ አሁን ኢትዮጵያ እያለሁ ሰራ ነበር፣ ብዙ ነገሮችን ትፈጥር ነበር። ግን ያው የበለጠ ህይወትን አሻሽላለሁ ብለህ ትወጣለህ። የሚገጥም ነገር ነው። የእሷ ፍቅር ውስጤ እንዳለ በቃ ደስ በሚል ነገር ላይ እሷም ችግሬን እነግራታለሁ፣ ያለሁበትን ቦታ እዚህ ያለውን ነገር እነግራታለሁ። ግን በቃ ማልችለው አቅም ውስጥ እያለሁኝ እሷ በጣም አመት ከምናምን በቃ እንደ ቤተሰብ ምክንያት እንደምታገባ ነገረችኝ። በሆነ ሳምንት ነው ምናምን ተዘጋጋንና በሆነ አጋጣሚ እንደምታገባ ነገረችኝ። እንዴት ሊሆን ይችላል? ኒካ ላረግ ነው። እንዴት ሊሆን ይችላል? ጠብቂኝ ትንሽ። የሚገርምህ ነገር ይሄን ነገር ስትለኝ እሷ ምን አለ መሰለ father ታሞ ሆስፒታል ተኝቷል።
እኔ ያለሁት እዚህ ውጪ ነኝ፣ system ውስጥ አልገባውም። ፈረንሳይ ውጪ ነው። እኔ ፎቶን እልክልሃለሁ። ፎቶ አለ፣ የምተኛበት ቦታ፣ ምን ምልበት ቦታ፣ ሁሉ ነገር አለ። እና ከእሷ ጋር voice ያወራንበትን ብዙ ነገሮች አሉኝ። ግን ምን ላርግ? እኔ በቃ ከውስጤ ላወጣት አልቻልኩም። እንደዛ ስትለኝ እንደዚህም አይሆንም፣ የሆነ ጊዜ ስጪኝ፣ ነገሮች ይስተካከላሉ። ታቅ ነበር ያለሁበትን፣ ችግር የለውም፣ ነገ ሌላ ህይወት ነው ትለኝ ነበረ። በነገራችን ላይ ያው እሷ አባቷ ሞቷል። ሳውዲ ነው የምትኖረው። አንዳንድ ጓደኞቿ ዘመድ ምናምን ነገር አላት። ግን ከቤት አትወጣም። የምትገርም ልጅ፣ ጸባዩዋ ምኗ በጣም ምርጥ ልጅ፣ ትመክረኛለች፣ ምን ትለኛለች። በጣም ምርጥ ልጅ ነች። በቃ ወድጃት እኔ አላቅም እያለው ያለ የሚሰማኝ ስሜት ለሷ ይህን ነው ብዬ ልገልጽልህ አልችልም። እኔ በተለያየ አጋጣሚ ብዙ ሴቶችን እቀርባለሁ፣ ግን በፍቅር በቃ ተቆጣጠረች፣ አላቅም። እና ምን እንደማረግ እኔ አሁን አንዳንዴ የምነግርህ ነገር ሌሊት ተኝቼ ባንናለሁ። በቃ ምንም ነገር ጠዋት ማታ እሷን ነው የማስበው። ምን ላርግ? የሰው ሀገር ሆነ ለዛውም ነገሮች ሳይመቻቹ ስራ የለ ምን የለ፣ ምን ባረግ ነው ከእንደዚህ ፍቅር ውስጥ የምወጣው? እሷም አሁን አንዳንዴ አሁን እኔ block አረጋትና መልሼ ከፍትና hi እላታለሁ፣ hi ትለኛለች። አሁን በነገራችን ላይ ያው ኒካ አድርጋለች። በ2 ወር ውስጥ ነው ወስና ኒካ እንድትደረግ ያደረገችው። በነገራችን ላይ ኒካም አድርጋ አሁንም አይገናኙም ከሱ ጋር። ያው ቤተሰብ ጋር ሽማግሌ ተላከ፣ ኒካ አደረጉ። እሷ ብቻዋን ነው የምትኖረው፣ እሱም ሌላ ቦታ ነው የሚኖሩት። አልተገናኙም። በጣም እንደምትወደኝ እኮ ነው የምትነግረኝ የነበረው። ግን ያው በቤተሰብና በምን ምክንያት ነው። ግን እሺ ምን ልሆን እኔ ምን ላድርግ? በዚህ አጋጣሚ ምንድን ነው ማድረግ ያለብኝ? በቃ እኔ ያላጠፋው ምንም ነገር የበደልኳት ነገር የለም። እኔ ለሴት ልጅ እናቴን በጣም ነው የምወዳት። እናቴ በሞት ስቀጣ እናቴ በቃ አላቅም። ሴት ልጆች ረድተውኛል፣ እህቶች አሉኝ፣ ብዙ ነገር አለ። ምን ላድርግ እስቲ ምን እንደምል አላቅም። እና በጣም የሚገርመኝ ነገር አሁን በቃ ፊት ለፊቴ እየመጣች ያሳለፍናቸው በስልክ የምናወራቸው ነገሮች፣ voice ኦችን፣ text ኦችን፣ ምኖችን አሁን እግዚአብሔር ይጠብቅና ኮሮና በሽታ በጣም አሳሳቢ ደረጃ ሆኗል። እኔ ግን የእሷ ነገር ነው እያሳስበኝ ያለው ከምሬና የምልህ። ያው ሙስሊም ሆኜ አንድ ነገር ያው አላህ ባለውን ሁሉ ነገር የሚሆነው እግዚአብሔር በፈጠረው ነው፣ ፈጣሪ ባለው ነገር ነው ነገሮች የሚስተካከሉት። ግን በቃ አላቅም ከምር እኔ ምን ብዬ እንደምነግርህ አላቅም። አሁን እንዴት ብዬ ልክ ላውራልህ አላቅም። የሚሰማኝን ስሜት ነው። እና ሌሊት እነቃለሁ። ያው አንዳንዴ የሆነ ነገር ውስጥ የምትገባው አለ። አሉ ጓደኞች፣ የተበላሹ ጓደኞች አሉ፣ የሚመክሩኝም አሉ። እስቲ የእሷ ጓደኞችን አገኛቸዋለሁ ሳውዲ ያሉትን፣ አይዞህ ነው የሚሉት። አይዞህ እኮ እግዚአብሔር ካለ አንተም ትሆናለች ይሉኛል። ግን ምን ላድርግ? እኔ የሆነ ጊዜ እኔና አንቺ እኮ ተራርቀን ነው የምንኖረው፣ ለምን ፍቅራችንን ለምን እንዴት ነው በዚህ ሁኔታ እንዴት ነው እኔ ስራ የለኝ ምን የለኝ አንቺ ጋር እንዴት ነው የምመጣው ስላት፣ no አመት 2 አመት ጠብቃለሁ፣ ችግር የለም ወረቀት ስታገኝ ትመጣለህ፣ እኔ እኮ እወድሃለሁ አንተን ማጣት አልፈልግም ነበር ምትለኝ እሷ ማለት ነው። ይህን ሁላ ነገር እየነገረችኝ ምን እያለች በቃ እኔም እብድ አልኩኝ። ከነገ ነገ ህይወት ይቀየራል ብለህ የምታስባቸው ነገሮች አሉ። በቃ አለ ሰው ልጅ ያው ፍቅር እኔ አልነግርህም ፍቅር እንዴት እንደሆነ። ፍቅር ወደህ እኔ ካሁን በፊት የሆነ ፍቅር አለ በትምህርት ቤት ላይ አሳልፍ ያለ የተወሰነ ነገር እንደዚህ አይደለም። ሰው ሀገር ኖረ ነገሮች ሳይመቻቹልህ ቀጥተህ ብቻ አላቅም። ምንም ስለሌለኝም ሊሆን ይችላል ይህን እርምጃ የወሰደችው። ፈጣሪ ያውቃል ሁሉን ነገር። ማለት ያው ምንም ስለሌለኝ ስራም የለኝም ወረቀት የለኝም የሰው ሀገር ውስጤን ስላወቀች እውነቱን ስለምታውቅ ይህን ነገር ለምንድን ነው ይህን እርምጃ የወሰደችው? እንደምትወደኝ ደግሞ ትነግረኛለች። ግን ምን ላድርግሽ? ምን ባረግ ነው ምናልባት ከውስጤ ላወጣት የምችለው ወይ ደግሞ ምን ይመክሩኛልስ? እኔ አላቅም ምን እንደምልህ። አንድ ነገር ልንገርህ፣ ያው ኢትዮጵያ ስኖር ከጓደኞቼ ጋር እናወራለን፣ እንስቃለን፣ ብዙ ነገሮች እናደርጋለን። ግን ሀሳብን መፍጠር ብዙ ነገሮችን እችል ነበር። ግን በእሷ ጉዳይ ሲሆን መናገሩም አቅም ያንሰኛል። እኔ አላቅም እና ምን ማድረግ ባገኛት ደስ ይለኛል። አጥቻትም እንዲህ የምሰቃይበት ምክንያት እኔ አላቅም፣ እኔ አላቅም፣ ምን እንደምልህ አላቅም። አንድም ያው የሚብስህ ነገር ውስጥህን የሚሰማህ ነገር አለ። ስደት ወጥተሃል፣ ህይወት ይቀየራል ብለህ Europe ስንመጣ ያሰብነውን ነገር እንዳሰብነው አናገኘውም። ከምር አሉ ብዙ ይኸው የአዲስ አበባ ልጆች አሉ፣ ምን አሉ፣ አብረን የሚኖሩ ኤርትራዎች አሉ። እና ይሄ ህይወት ፈተና ነው። በዚህ ፈተና ላይ ደግሞ የእሷ ፈተና ምን ላድርግ? ምናልባት በሚዲያ ይህን ነገር እሷ ሰምታ እስቲል እሷ ብቻ አይደለችም ባሏ ሰምቶ በ2 ወር ውስጥ ነው እሱ እሷን እንትን ሊል የቻለው። እርግጠኛ ነኝ፣ ፈጣሪ ምስክር ነው። እሷ አትወደውም እኮ አሁን እኔን እንደምትወደኝ እሱን አትወደውም፣ እርግጠኛ ነኝ። ግን በቤተሰብ ምክንያት ነው ይህን ነገር ልታደርግ የቻለችው ብዬ ነው ማስበው እንደኔ እንጂ አጠላኝም። አንድ ቀን ደውዬ እስኪ እንደምትጠይኝ ንገሪኝ አልኳት። No አልጠላህም። እሺ ለምን ወሰንሽ ይሄን ነገር? ለምን እንደዚህ ያደረግሽ? እኔ አላቅም፣ በቤተሰብ ምክንያት ነው። እናቴ ምንም ነገር እንድትሆን አልፈልግም። እሺ ምን አባቴ ልሁን? እሺ ምን ላድርግ? በእናትህ እንዴ ምን ሆነ መሰለ ስልክ እኔ በነገራችን ላይ ስልክም አልነበረኝም። እሷ ስታወራ ስልክ አለኝ፣ ስልኬ ቻርጅ ይጨርሳል። በነገራችን ላይ ፈረንሳይ ፓሪስ ዋይፋይ ያለ ፈለግከው ቦታ search ታደርጋለህ፣ ትጠቀማለህ። በዛ ነበረ ማወራት። እና ደግሞ የሆነ ጊዜ አንድ ሰው አንዳንድ ሰዎች ኢትዮጵያኖች ሲያገኙ ይረዱሃል፣ አዲስ ስትመጣ ማለት ነው። እና አዲስ ስትመጣ ሲረዱ ሲም ካርድ ገዛልኝ። ሲም ካርዱ data አለው ማለት 24 ሰዓት ትጠቀምበታለህ። እሱ ነው በ account ብር የሚከፍለው። እኔ ያንን ሲም ካርድ እያከራየው ስልክ ቀይር ነበር። በቃ ቆይ እሷን ላውራት ብዬ የተወሰነ ሰዓት አውርቻት፣ 1 ሰዓትም 2 ሰዓትም አውርቻት፣ ሲም ካርዱን ደግሞ ባለ ስልኩ እንዲጠቀም አደረግ ነበር። ስልክ እየተዋስኩኝ ይህን ሁላ መስዋዕትነት በለው። ከዚህ የበለጠ መስዋዕትነት ይከፈላል፣ ብዙ ነገሮች ይከፈላሉ። አውቃለሁ ማለት የአንተን ፕሮግራም ብዙዎችን እከታተላለሁ። አንዳንዱ ልብ የሚነካ በጣም ከአቅም በላይ ብዙ ጊዜ አረብ ሀገር ያሉ ሴቶች ነው የሚጎዱት። አረብ ሀገር ያሉ ሴቶች ይጎዳሉ ይባላል፣ ግን እኛም እንጎዳለን። እንደኔ አይነት ጓደኛ ወንድ ብዙ ይኖራል፣ ብዙ ነገሮች ይኖራሉ።
እና ያ ያ ነገሮች ወደ ሌላ ነገሮች ይገፉሃል። እግዚአብሔር ጠብቆኝ አሁን ጤንነቴ ራሱ በጣም ተጎሳቅዬ ነበር። አሁን እሻላለሁ ካለሁበት አንጻር። እና እስቲ ምን የሆነ ነገር ምክሮችም ምናልባት እሷንም ልቧ ራርቶ ነገሮች ሊቀየሩ ይችላሉ። የሚገርም ነገር mother የሞተችው አዲስ አበባ ነው። ጳውሎስ ስትታከም ቆይታ እዛ ነው ያረፈችውና እዛ ኮልፌ መቃብር አለ፣ እዛ ነው የተቀበረችው። እና mother ን መቃብር ለማሳደስ እሷ ነች ብዙ ነገር ማለት እኔ እዚህ ጋ ብር ስራ የለኝም፣ እሷ እየሰራች በኃይለኛ በፍቅር በነበርንበት ሰዓት ውስጥ የ mother ን መቃብር እንዲታደስ አድርጋለች። ብዙ መስዋዕትነት ያው ምልክ የሚገርምህ እኮ የእሷን voice ምናልባት በቴሌግራም አለ እሷና እኔ የምናወራው የነበረውን voice በመሀል ራሱ ያንን voice ራሱ ልክልሃለሁኝ፣ ቴሌግራም ካለ በዚህ ቁጥር አሰማሃለሁኝ እንዴት እንደነበር ፍቅራችን። ጓደኞቿ የሆነ ጊዜ ተጣልተን ከአሜሪካን ተደውሎ ነው በቃ አናግራት፣ አንተ ምን ትፈልጋለህ? ምን እናርግልህ? አናግራት፣ እህታችን እንድትኖር በህይወት እንድትኖር እንፈልጋለን፣ አንተን ማጣት አትፈልግም እስከ ማለት ደረጃ ተደውሎ ከአሜሪካን፣ አሜሪካን አክስት አለቻት እሷ እና ከአሜሪካን ደውላ በቃ ማሚ አንተ እሷን እንድጎዳት አትፈልግም፣ እሷ በህይወት መኖር አለባት፣ አንተን ካጣች ራሴን አጠፋለሁ እያለች ነው። ስለዚህ በተቻለ መጠን አንተ ስደት ላይ እንዳለህ እናውቃለን። በብዙ ነገር የተገነባ ፍቅር ነው። አሁን እንደዚህ ሆኖ አንድ ኢትዮጵያ ሄዳለች። ኢትዮጵያ ስትሄድ እህቶቿን ማዘሯን ሁላ እንድንገናኝ አድርጋለች። እና እኔ አላቅም ብቻ ያ ሁላ ነገር ተሰምቶብኝ እኔ እናቴ ሞታለች። እናቴን እንድረሳት አድርጋኛለች። እናት እሆናለሁ still እኔ እሷ ብቻ አይደለችም እናቴ፣ እናቷም እናቴ ነች ብዬ አስቤያለሁ። ለእኔ ኢትዮጵያ እያለች በቃ ዱዓ ይደረጋል፣ የሆነ ነገር ብዙ ነገሮች የሚደረጉ ነገሮች አሉ እና ተስፋ ነበር ብዙ ነገር አድርጋልኛለች። የሚገርምህ ነገር ያው እንዴት ብዬ እኔ አላቅም። አሁን እንቅልፍ አጣሁኝ በእሷ ፍቅር ውስጤ ታውቃለህ፣ የሆነ ህመም ልበልህ ምን ልበል የሆነ ነገር ይሰማሃል። በቃ ካለው ነገር አንጻር ለምን የሆነ በተስፋ አንድም ሆድ የሚብስ ያለህበት ቦታ ነው። የሰው ሀገር ሆነ ምናልባት ስራ የለ ምን የለ፣ እዚህ ጋር ህይወት ይከብዳል፣ በጣም ይከብዳል። ያው ነገ ሌላ ቀን ነው፣ እግዚአብሔር ነው የሚያውቀው የነገውን። ግን ዛሬ ላይ ባለው ነገር የሚሰማኝን ልንገርህ ብዬ ነው።